ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩና ወቅታዊ መረጃዎቻችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራሉ። እስከ ፍጻሜው አብራችሁን ቆዩ። በቅድሚያም ከፍተኛ ባለስልጣኑ ከግድያ ሙከራ ማምለጣቸው ታውቋል። ማናቸው የሚለውና ሌሎች ዝርዝር መረጃዎችን በዜናችን አካተናል፣ የምናስደምጣችሁ ይሆናል። ሌላው የኢትዮጵያ ባለስልጣናትን ጉድ ያጋለጠ መረጃ ይፋ ሆኗል። ሌላኛው መረጃችን ነው። በተጨማሪም የጠቅላይ ሚኒስትሩ አማካሪ የሆኑት ዲያቆን ዳንኤል ክብረትን በተመለከተ አዲስ መረጃ ወጥቷል። የአብሮነት ቆይታችሁ ካልተለየን ታደምጡታላችሁ። ወደ ዜናዎቹ አልፋለሁ። በቅድሚያም የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር አቶ ጌታቸው ረዳ ትግራይ ከኤርትራ ጋር እርቅ ማውረድ እንደምትፈልግ ለአንድ የጣሊያን የዜና አውታር ተናግረዋል። በአንድ የጤና ጉባኤ ላይ ለመገኘት ጣሊያን የሚገኙት አቶ ጌታቸው ረዳ በጦርነቱ ለተፈጸሙ ወንጀሎች ተጠያቂነት ለማስፈን የፍትህ ዓለም አቀፋዊ ስርዓት ማቋቋም እንደሚያስፈልግ ጠቁመዋል። ለወንጀሎች ኃላፊነትና ተጠያቂነት ሳይኖር ከኤርትራ ጋር መደራደር እንደማይቻል አቶ ጌታቸው አስምረውበታል። አቶ ጌታቸው ረዳ በትግራይና አማራ ክልሎች መካከል ላይ ያለውን ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄ ዘላቂ ሰላምን ማስፈን ከተፈለገ ሌላ አማራጭ የለም በማለት መልሳቸውን ሰጥተዋል። ሌላው መረጃችን የኢትዮጵያ ባለስልጣናት በአዲስ አበባና በሌሎች ከተሞች የሚኖሩ ሱዳናውያን ስደተኞችን እንደገና የቪዛ ክፍያ ማስከፈል መጀመራቸውን ስደተኞቹ አጣብቂኝ ላይ እንደጣላቸው የሱዳን ዜና ምንጮች ዘግበዋል። መንግስት ለሱዳናውያን ስደተኞች የቪዛ ክፍያ ማስከፈል ያቆመው ባለፈው ዓመት የካቲት እንደነበር ይታወሳል። ሆኖም መንግስት ቪዛቸውን በየጊዜው በማያድሱ ስደተኞች ላይ የ30 ዶላር ቅጣት በቅርቡ ጥሏል ተብሏል። የተባበሩ መንግስታት ድርጅት ስደተኞች ኮሚሽን ከመጠለያ ውጪ ከተማ ውስጥ የሚኖሩ ሱዳናውያንን ስደተኞች በስደተኝነት አልመዘገበም ተብሏል። አዲስ አበባ ውስጥ የሚገኝ አንድ የሱዳን ሲቪክ ድርጅት ለጉዳዩ መፍትሄ ፍለጋ ለጠቅላይ ሚኒስትር አብይ አህመድ አቤቱታ ማስገባቱን ዘገባዎቹ ጠቅሰዋል። የቀድሞ ገዢው ፓርቲ ንብረት የሆኑት ዋልታ አዲስ ሚዲያንና ፋና ሚዲያ ኮርፖሬት በአንድ አጠቃሎ ጠንካራ ሚዲያ ለማድረግ በመንግስት አካላት ሲደረግ የነበረው ሂደት ተገባዶ ርክክብና ሽግግር እየተከናወነ መሆኑን ምንጮች ተናግረዋል። ካለፈው ሳምንት መጨረሻ ጀምሮ የማዋሃድ ስራው የተጀመረ ሲሆን የሁለቱን ሚዲያዎች አዲስ ጥምረት በቦርድ ሰብሳቢነት እንዲመሩ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ተመድበዋል። በስራ አስፈጻሚነት ደግሞ የራዲዮ ፋና ስራ አስኪያጅ አድማሱ ዳምጠው እንዲቀጥሉ ተወስኗልም ተብሏል። ሌሎች የበታች አመራሮችን የመመደብ ስራ በዚህ ሳምንት የሚቀጥል ሲሆን የዋልታ ሚዲያ ስራ አስፈጻሚ የነበሩት አቶ መሐመድ ሐሰን እስካሁን አለመመደባቸውም ታውቋል። አቶ መሐመድ ከውህደቱ ወራት አስቀድመው ኃላፊነታቸውን ውክልና ሰጥተው በአብዛኛው በስራ ገበታ ላይ እንደማይታዩ የስራ ባልደረቦቻቸው ለዋዜማ አረጋግጠዋል። ከውህደቱ ጎን ለጎን የስራ አስፈጻሚውን የፋይናንስ ቢሮ ታሽጎ የሂሳብ ሰነዶች ምርመራ መጀመሩን ለጉዳዩ ቅርብ የሆኑ ምንጮች ተናግረዋል። ይህ አሰራር የድርጅቱን የግብር ኃላፊነት ለመዝጋትና ለርክክብ የሚደረግ መሆኑን ጉዳዩን በኃላፊነት ከሚመሩት አካላት ተሰምቷል። ሰራተኞች ካለፈው ሳምንት ጀምሮ ወደ ስራ ሲገቡና ሲወጡ በጥብቅ እንደሚፈተሹ እንዲሁም ላፕቶፕ ኮምፒውተሮችን ይዞ መግባትም ሆነ መውጣት መከልከሉን ተናግረዋል። አቶ መሐመድ ዋልታን በመሩበት ዓመታት በሚሊዮኖች ብር የሚቆጠር የፕሮጀክት ስራዎች ያስጀመሩ ሲሆን ዘመናዊ አውቶሞቢሎችን በመግዛትና ከሚዲያ ስራ ውጭ በርከት ያሉ ገንዘብ መድበው እንደነበር ለጉዳዩ ቅርብ የሆኑ ምንጮች ተናግረዋል። በዋልታ ሚዲያ ስለነበረው የፋይናንስ እንቅስቃሴ አውቃለሁ የሚሉ የቀድሞ የድርጅቱ ባልደረባ ዋልታ ከሚያገኘው ገቢ በ10 እጥፍ የሚበልጥ ወጪ ያወጣ እንደነበርና አብዛኛው ገንዘብም ከመንግስት ምንጮች የሚመጣ እንደነበር መስክረዋል። የስራ አስፈጻሚውን የፋይናንስ ቢሮዎች የታሸጉት በሽግግር ወቅት መረጃዎች እንዳይጠፉ ለማድረግ እንጂ የተለየ የሙስና ጥርጣሬ ኖሮ አይደለም የሚሉት አሁን በስራ ላይ ያሉ የድርጅቱ የአስተዳደር ሰራተኞች ደግሞ ቀደም ባሉ ዓመታት የተገዙ አራት ውድ መኪኖችና አንዳንድ የፕሮጀክቶች ጉዳይ የመንግስት አካል ባለበት ተገምግሞ ስህተት እንደነበር ተማምነን ተፈቷልም ብለዋል። አቶ መሐመድ ሀሰን በጠቅላይ ሚኒስትሩ የህይወት ታሪክ ዙሪያ ሰውየው በሚል ርዕስ መጽሐፍ የጻፉና የቀድሞ የራዲዮ ፋና ጋዜጠኛ ናቸው። 400 ሰራተኞች ያሉት ዋልታ ሚዲያ ከ1000 በላይ ሰራተኞች ካሉት ራዲዮ ፋና ጋር ተዋህዶ በሀገሪቱ ተጽዕኖ ፈጣሪ ሚዲያ ለመሆን ግብ ማስቀመጡን የውህደት አመቻች ከሆኑት ምንጮች ተናግረዋል። በውህደቱ ስራችንን እናጣለን የሚል ስጋት ያላቸው ሰራተኞች በዚህ ሳምንት ስለ ዕጣ ፈንታቸው ለመስማት በመጠባበቅ ላይ መሆናቸውን ተናግረዋል። ውህደቱን ከሚመሩት ወገኖች እንደተሰማው ግን ዋልታም ሆነ ፋና ከስሙም በአዲስ መልክ የሚመሰረትና የፋናን ስም ይዞ የሚቀጥል ተቋም ይኖራል ተብሏል። በዚህ ሂደትም ከስራ የሚሰናበት እንደማይኖር መረጃውን አጋር። የጠቅላይ ሚኒስትር አብይ መንግስት ወደ ስልጣን እንደመጣ የፓርቲ ንብረት የሆኑትን ሚዲያዎች ለመዝጋት ከውሳኔ ተደርሶ የነበረ ቢሆንም አፈጻጸሙ አስቸጋሪ ስለነበር እንዲዘገይ ተደርጎ ነበር። በሂደት ግን የራዲዮ ፋናን አመራር በመከለስ የህዝብ ሚዲያዎችን እንዲገዳደር በርካታ ገንዘብ ተመድቦለት እንዲጠናከር መደረጉ ታውቋል። ፋና የህወሓት የትጥቅ ትግል ሚዲያ ሆኖ የተጀመረና በኋላ በንግድ የራዲዮ ስም የቀጠለ ሲሆን ዋልታ ደግሞ የኢህአዴግ የመረጃ ማዕከል በሚል ይታወቅ ነበር። ዋልታ መጀመሪያ የዜና ወኪል ሆኖ ለዓመታት የሰራ ሲሆን በቅርብ ዓመታት ወደ ኤሌክትሮኒክ ሚዲያ ዘርፍ መሸጋገሩም ይታወሳል። በትግራይ ጊዜያዊ አስተዳደር የማዕከላዊ ዞን ዋና አስተዳዳሪ አቶ ሰለሞን ማአሾ ለስራ ከአክሱም ወደ መቀሌ እየተጓዙ ያለ ተሽከርካሪያቸው በተለያዩ ቦታዎች በጥይት መመታቱ ታውቋል። በመጨረሻም በአማራ ክልል ደቡብ ወሎ ዞን ቃሉ ወረዳ በ9 ጤና ጣቢያ ውስጥ የሚሰሩ የጤና ባለሙያዎች ከግንቦት 2016 ዓ.ም ጀምሮ ያልተከፈላቸው የተጠራቀመ የትርፍ ሰዓት ስራ ክፍያቸው ሳይከፈላቸው እንደቆየ ተናግረዋል። ክፍያቸው እንዲፈጸምላቸው ተደጋጋሚ የሆነ ጥያቄ ለወረዳውና ለጤና ጽሕፈት ቤቶች ሲጠይቁ የቆዩ ሲሆን የወረዳው ጤና ጽሕፈት ቤት ከ6 ወር ክፍያ ውስጥ የ2 ወሩን እንደከፈላቸው ቅሬታቸውን ላቀረቡ የጤና ባለሙያዎች ተናግሯል። ቅሬታ አቅራቢዎቹ የቀረውን የ4 ወር ክፍያ ለመፈጸም ግን ከወረዳው በጀት የለንም የሚል ምላሽ እንደተሰጣቸው ተናግሯል። ወረዳው በክልሉ ካሉ የሰላም ወረዳ ወይም ቀጠና አንዱ ሲሆን የመንግስት ስራ በሁሉም ሴክተር እየተሰራ ነው ያለው። የግብር የታክስ መሰብሰብ ስራም በአግባቡ እየተሰራ ነው። የበጀት እጥረት አጋጠመን የሚባለው በጭራሽ ከእውነት የራቀ ነው ብለዋል። በዞኑ የሚገኙ አጎራባች ወረዳዎችን ኮምቦልቻ ከተማ አስተዳደር፣ ባቲ ወረዳ፣ አርጎባ ልዩ ወረዳና ሌሎች ወረዳዎችም ለባለሙያዎቻቸው የሰሩበትን የትርፍ ሰዓት ክፍያ ከፍለዋል። የኛ በምን ተለይቶ ዘገየ የሚል ጥያቄ አንስተዋል። በወረዳው ከሚገኙ ጤና ጣቢያዎች አንዱ ከሆነው ደጋን ጤና ጣቢያ ሁለት የጤና ባለሙያዎች በጸጥታ አካላት ታፍነው መወሰዳቸውም ታውቋል። የጤና ባለሙያዎቹ ለእስር የተዳረጉት ካልተከፈላቸው ክፍያ ጋር በተገናኘ የሰሩበትን የትርፍ ሰዓት ክፍያ እንዲከፈላቸው የሚጠይቅ ጽሑፍ በ social media አጋርታቸዋል በሚል ሳይሆን እንዳልቀረም ተነግሯል። ባለሙያዎቹ ከ4 ቀን እስር በኋላ ትላንት ምሽት መፈታታቸውም ታውቋል። የቃሉ ወረዳ አስተዳዳሪ የሆኑት አቶ ሙሁዲን አህመድ ለጤና ባለሙያዎቹ ክፍያው በእርግጥም አለመፈጸሙን አረጋግጠው ያልተከፈላቸው ግን በበጀት እጥረት ምክንያት አለመሆኑን ተናግረዋል። ክፍያው የዘገየው በየጤና ጣቢያዎቹ የሚሰጠው አገልግሎትና የስራ ጫና የሚለያይ በመሆኑ የሚያድረው የጤና ባለሙያ ቁጥርም ይለያያል። በዛ ምክንያት ደረጃ ይወጣለትና በሚሰጡት አገልግሎትና ባለባቸው የስራ ጫና ልክ ይከፈላቸዋል ተብሎ ይህንን የሚያጣራ ኮሚቴ ተቋቁሞ በወረዳው በሚገኙ በ9ኙም ጤና ጣቢያዎች ያጣራን ነው ሲሉም ተናግረዋል። በሌሎች ትይዩ ወረዳዎች ላይ ከክፍያ ጋር በተያያዘ ተመሳሳይ ችግር የለም። ይህ በቃሉ ወረዳ ለምን ተፈጠረ ለሚለው ጥያቄም የኛ ወረዳ ከሌሎች የጎንዮሽ ወረዳዎች ጋር ለማነጻጸሪያ ቢቀርብ የተሻለ ከፋይም ነው ብለዋል። ታሰሩ ስለተባሉ ባለሙያዎች መረጃው እንደሌላቸው ተናግረው በሌላ ጉዳይ ተጠርጥረው ካልታሰሩ በቀር በክፍያው ጉዳይ አይታሰሩም ብለዋል። ከተያዙም ሌላ የጸጥታ ስራ ስላለ በዛ ምክንያት ተጠርጥረው ነው የሚሆነው በተባለው ምክንያት ከሆነ ግን አጣርቼ ልጆቹን አስፈታለሁ ሲሉም ተናግረዋል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩና ወቅታዊ መረጃዎቻችን የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ታዲያ ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።